ሰላም የማራኪ ቤተሰቦች፣ በአዲስና አስፈላጊ መረጃ ተመልሰናል። ከሰሞኑን የሪል ስቴት ቤቶች ዋጋ ቅናሽ ማሳየቱ እየተነገረ ነው። ቅናሹ በከተማ መሀልና በከተማ ዳር ያሉ የተገነቡ ቤቶችን ጨምሮ በሚሊዮን የሚቆጠሩ ብር ቅናሽ ስለማድረጋቸውም ይነገራል። በአንጻሩ ደግሞ ጨምረው የሚሸጡ እንዳሉም ታውቋል። በዛሬው ቆይታችን ቤቶቹ የቀነሱባቸው ምክንያቶችና አንድ ቤት በአማካኝ ስንት እየተሸጠ እንደሚገኝ፣ ገዢዎች ቤቶቹን ሲገዙ ከሕግ አኳያ ማድረግ ስላለባቸው ከፍተኛ ጥንቃቄና መሰል ጉዳዮችን በተመለከተ ሁለት ባለሙያዎችን አናግረን ጠቃሚ መረጃ ነግረውናል፣ እናቀርብላችኋለን። በሌላ በኩል ግብጽ በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ ዙሪያ አስደንጋጭ ምላሽ ሰጥታለች። በዝርዝር እንመለስበታለን። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቹን ከተከታተላችሁ በኋላ እውነተኛና ጠቃሚ ሆነው ካገኛችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃው አለፍን። ግብጽ በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብቷን እንደማትተው አስታውቃለች። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማናቸውንም የተናጥል እርምጃዎችን እንደሚቃወሙ በመግለጽ ግብጽ የውሃ መብቷን ችላ ትላለች ብሎ የሚያስብ ማንኛውም አካል ተሳስቷል ሲሉም አስታውቀዋል። ከናይል ገባር ወንዞች የሚገኘው ዓመታዊ የውሃ ፍሰት 1600 ቢሊዮን ኪዩቢክ ሜትር ሲሆን አብዛኛው በደን ረግረጋማ ቦታዎች በትነትና የከርሰ ምድር ውሃ አማካኝነት ይጠፋልን ብለዋል። ወደ ናይል የሚደርሰው አነስተኛ መጠን ያለው ውሃ ነው። ግብጽና ሱዳን በድምሩ 85 ቢሊዮን ኪዩቢክ ሜትር የሚጠጋ ውሃ ይደርሳቸዋል። ይህም ከጠቅላላው 4% ብቻ ነው ብለዋል። የግብፁ መሪ ሀገራቸው አማራጭ የውሃ ሀብት እንደሌላትና የምታገኘውም የዝናብ መጠንም አነስተኛ መሆኑን ጠቅሰው ለግብጽ ይህንን የውሃ ድርሻ መተው ሕይወቷን እንደመተው ይቆጠራል ሲሉም አጽንኦት ሰጥተው ተናግረዋል። ግብጽ የናይል ወንዝ ለእህት ሀገራት በግብርና፣ በኤሌክትሪክ ምርት ወይንም በአጠቃላይ ልማት ላይ የሚኖረውን ጥቅም እንደምትቀበልም የገለጹ ሲሆን ይህ ግን ለግብጽ የሚደርሰውን የውሃ መጠን መቀነስ የለበትም ብለዋል። የማራኪ ቤተሰቦች፣ መረጃዎቻችን እንደቀጠሉ ነው። ቻናላችንን subscribe እንድታደርጉ እያስታወስናችሁ ወደ ቀጣዩ መረጃችን አለፍን። በኢትዮጵያ ውስጥ ያለው የቤት ፍላጎት ከመቼውም ጊዜ በላይ ከፍ እያለ በመምጣቱና በአቅርቦት በኩልም ከባድ እጥረት በመኖሩ የሪል ስቴት ገበያው ከፍተኛ ፈተናዎች እየገጠመው ይገኛል። የሰው ልጅ መሰረታዊ ፍላጎት የሆነው የመኖሪያ ቤት አቅርቦት ላይ የፈላጊው ቁጥርና የአቅርቦት መጠን በእጅጉ የተለያየ መሆኑ የሚታወቅ ሲሆን የሪል ስቴት አልሚዎች ይህንን ፍላጎት ለመሙላትም ጥረት በማድረግ ላይ ናቸው። በተለይም በኢትዮጵያ የቢዝነስ ዘርፍ ላይ ከፍተኛ ችግሮችና ሊስተካከሉ የሚገባቸው ጉዳዮች እንዳሉ ባለሙያዎች የሚጠቁሙ ሲሆን ከቅርብ ጊዜ ወዲህ በሪል ስቴት ቤቶች ዋጋ ላይ ቅናሽ መደረጉ በተደጋጋሚ ይነሳል። ይህ ከፍተኛ የቤት ፍላጎትና የአቅርቦት አለመመጣጠን ከሕዝብ ቁጥር መጨመር እንዲሁም ከከተሞች መስፋፋት ጋር ቀጥተኛ ግንኙነት እንዳለውም መረጃዎች ይጠቁማሉ። በኢኮኖሚው ለውጥ ምክንያት የሪል ስቴት ቤቶች ዋጋ ላይ ለውጦች መታየታቸውን የሚናገሩ ወገኖችም ሲስተዋሉ ይገኛሉ። ገንቢዎችም ራሳቸውን ለገበያ የሚያቀርቧቸው ቤቶች ላይ ቅናሽ ማድረጋቸውም ተሰምቷል። በሪል ስቴት ዘርፍ አማካሪ የሆኑና ስማቸው እንዲጠቀስ ያልፈለጉ ባለሙያዎች ባደረጉት ገለጻ አሁን የሪል ስቴት ገበያ በኢትዮጵያ ከምንጊዜውም በተሻለ ከፍተኛ እድገት ላይ የሚገኝ ቢሆንም በተመሳሳይ ብዙ ተግዳሮቶችን መጋፈጡንም ቀጥሏል። ይህን ሁኔታ ከግምት ውስጥ ስናስገባም ከፍተኛ የቤት ፍላጎት ያለውና ጥሩ የወደፊት ተስፋ ያለው ዘርፍ መሆኑን መገንዘብም ይቻላል። ይሁን እንጂ አንዳንድ አልሚዎች ወደፊት በጠንካራ ሁኔታ ለመቀጠል ሲቸገሩ ያላቸውን ምርት በፍጥነት መሸጥ ያልቻሉበትም ሁኔታም አለ። በተመሳሳይ ወደ ገበያው ለመግባት ያሰቡ ሰዎች ደግሞ የሁኔታውን መቋጫ እስኪታይ ዳር ቆመው ለመመልከት የመረጡበትም ጊዜ እንደሆነ ገልጸዋል። የቤቶች ዋጋ በግርድፉ ቀንሷል ተብሎ ሊወሰድ ይችል እንደሆነ የተገለጸ ሲሆን ዋጋው ተስተካክሏል ማለት ይቀላል የሚልም አስተያየት አቅርበዋል። አሁን ያለው ሁኔታ ከዋጋ ቅነሳ ይልቅ የዋጋ ማስተካከያ ነው ብሎ ማሰብ ይበልጥ ትክክለኛ እንደሆነ ባለሙያዎቹ አስረድተዋል። ይህንንም ምክንያቱን ሲያስረዱ አንዳንድ ፕሮጀክቶች ቀድሞውንም ትክክለኛ ዋጋ ባይኖራቸውም ትክክለኛ ዋጋ ያስቀመጡ ፕሮጀክቶችም እንደነበሩ ተመላክቷል። ዋጋው የተስተካከለበት ዋነኛ ምክንያት እንግዲህ በዶላር floating ምክንያት የብር ዋጋ በጣም አሽቆልቁሎ ስለነበር ገበያውን የማጣት ስጋት ውስጥ የገቡ አልሚዎች ሊያስገነቡ ከሚችሉት የትርፍ መጠን ቀንሰው ፕሮጀክታቸውን በፍጥነት ለመጨረስና ለመሸጥ መወሰናቸውም ነው። በዚህም ምክንያት እነዚህ አልሚዎች ወደ ትክክለኛ ዋጋቸው የመጡ አካላት ናቸው። በሌላ በኩል ቀድሞውንም ትክክለኛ የቤቱን ዋጋ ያስቀመጡ አልሚዎች ደግሞ ዋጋውን ሊቀንሱ እንደማይችሉም ገልጸዋል። በቅርቡ በስራ ላይ የዋለው የሪል ስቴት ልማትና የማይንቀሳቀስ ንብረትና ግምት አዋጅ ቁጥር 1357/2017 በርካታ ነጥቦችን የያዘ ሰነድ ነው። ይህ አዋጅ የሪል ስቴት አልሚዎች ቤቶችን ከ80% በላይ ሳይገነቡ ማስተላለፍ እንደማይችሉም ይደነግጋል። የዚህ ድንጋጌ ዋና ዓላማም ገዢዎች ረጅም ጊዜ ቤት ሳይረከቡ እንዳይቆዩና ለኪሳራ እንዳይዳረጉ መከላከልም ነው። አዋጁን በተመለከተ ስማቸው እንዲጠቀስ ያልፈለጉ ባለሙያ ይህንን ሀሳብ ሲደግፉ የአዋጁ ተግባራዊነት ላይም አስተያየታቸውን ሰጥተዋል። አዋጁ በተለይ ኢንቨስትመንት ለሚያደርገው አካል በጣም ሙሉ የሆነ ደህንነት የሚያጎናጽፍ ነው ብለዋል። ምክንያቱም አንድ ገዢ በዚህ ሰዓት ቤት አገኛለሁ ብሎ የሚያስበው ቤት በትክክል ተገንብቶ በትክክል ለመረከብ እርግጠኛ እንደሚሆን ወደዛ ሊያደርስ የሚችል ጥሩ መፍትሄም ይሰጣል። አዋጁ በተለይ የሪል ስቴት ገዢውን በሚመለከት በደንብ የሚደግፍና ያማከለ ሲሆን በተመሳሳይ ደግሞ ገንቢውንና በደንብ እንዲሰራና እንዲጠነክር የሚያደርግም ነው። ከግልጽነትና ተጠያቂነትም አንጻር ሲታይ በጣም ጥሩና የሚሰራ መሆኑንም ገልጸዋል። ቀደም ሲል የሪል ስቴት ግንባታዎች ከከተማ ውጭ ባሉ አካባቢዎች ሲከናወኑ የቆየ ቢሆንም ከቅርብ ጊዜ ወዲህ ግን የተለያዩ የሪል ስቴት ልማቶች በመሀል አዲስ አበባም እየተከናወኑ መሆኑን ባለሙያዎች ያብራራሉ። ይህም ቤቶቹ በከተማ መሀል ሲገነቡና ወጣ ብለው ሲገነቡ የዋጋ ልዩነት እንዲፈጥር ያደርጋቸዋል። ቤቶች ከፍተኛ የፋይናንስ አቅም የሚጠይቁ በመሆናቸው በአብዛኛው ለአልሚዎችም ሆነ ለገዢዎች ብድር አገልግሎት ለመጠቀም የሚያስገድዱም ናቸው። ይሁንና ከፋይናንስ ተቋማት በቂ ብድር ማግኘት አስቸጋሪ በመሆኑ አልሚዎችም በስፋት እንዳያለሙና ገዢዎችም የሚፈልጉትን ቤት እንዳይገዙ እንደሚያደርጋቸውም ባለሙያዎች ጠቁመዋል። ኢንቨስትመንቱ በብዛት የሚንቀሳቀሰው ከባንክና ከተለያዩ የፋይናንስ ተቋማት በሚገኘው የገንዘብ ምንጭ እንደሆነ የተገለጸ ሲሆን ባለፉት 2 ዓመታት በተወሰደው የፖሊሲ ለውጥ ምክንያት ይህ በሴክተር ላይ የተለቀቀው የገንዘብ ፍሰት በጣም ዝቅተኛ በመሆኑ ግብይቱ በዚያ ደረጃ እንደቀነሰም ይናገራሉ። በሌላ በኩል ቤት ገዢዎች ቤት ለመግዛት ሲነሱ ከችግርና ከኪሳራ እንዲድኑ ግምት ውስጥ ማስገባት ያለባቸው ሀሳቦችን ባለሙያዎች ይጠቁማሉ። ከእነዚህም መካከል የአልሚው ሕጋዊ መሰረትና ታሪካዊ ዳራ ተጠቃሽም ናቸው። በመጀመሪያ ደረጃ ገዢዎች የቤቱን resale value ማለትም ቤቱን መልሰው ሽጠው ቢያከራዩ፣ ባንክ አስይዞ ቢበደርበት እንዲሁም ለኑሮ ምቹነት ከግምት ውስጥ ማስገባት አለበትም ብለዋል። ከቦታ አኳያ የተለያዩ ነገሮችን ቢኖሩ እነዚህ አራቱ ጉዳዮች ትልቅ ትኩረት ሊሰጣቸውም ይገባል። ምክንያቱም ሲሸጠው በጥሩ ዋጋ መሸጥ አለበት፣ ሲያከራይበትም በጥሩ ሁኔታ። ብዙ ጊዜ አሁን ከተማ ላይ ያሉትን ወደ international ተቋማት አካባቢ ሲሆኑ በዶላር የሚከራይበትም ሁኔታ አለ። ሲኖርበትም ያለው ሰፈር ከእይታና ከትራፊክ አኳያ ሊታሰብበትም ይገባል። ገዢው ገንዘብ በሚፈልግበት ጊዜ ገንዘብ ለማግኘት ምን ያህል ተፈላጊ ንብረት ነው የሚኖረው የሚለውንም ማሰብ አለበት። እነዚህ ነገሮች ቢታዩ የተሻለ ሲሆን በተጨማሪ ውል ሲፈረም ውሉን ጠንቅቆ ማየትም አለበት። ብዙ ደንበኞች ሳያነቡ የሚፈርሙ አሉ፣ ግን ችግሩ የሚመጣው በኋላ ላይ ነው። የየግንባታው ሁኔታ በአካል ማየት አስፈላጊም ነው ሲሉ ባለሙያዎች ይጠቅሳሉ። ምን ላይ እንደነበር፣ በሪል ስቴት ላይ ከሆነ ስንት ቤት አስረክቧል፣ የት አስረክቧል፣ ከሌላ ቢዝነስ ከመጣ ደግሞ ከዛኛው ላይ ያለውን መልካም ስም እንዴት እንደነበረ በደንብ ማጣራትም ያስፈልጋል። ያለውን ሕጋዊ ሰነዶችን በደንብ ማየት፣ የግንባታ ፍቃድ፣ የፕሮጀክቱን ማብቂያ ጊዜና የመሳሰሉ ከመንግስት የሚያገኛቸውን እንደ construction permit ያሉትን ነገሮች መመልከትም ወሳኝ ነው። የቤትና የንግድ ሱቆችን አማካኝ ዋጋ በሚመለከትም አሁን ያለው ገበያ መሰረት በማድረግ ባለሙያዎቹ ሀሳባቸውን ሰጥተዋል። የሱቆችን በሚመለከት ተፈላጊ የሚባሉ ቦታዎች አካባቢ በአማካኝ በካሬ ከ100 ሺህ እስከ 200 ሺህ ብር ድረስም ይደርሳል። የመኖሪያ ቤት ላይ ደግሞ ማዕከላዊ ከተማን ለምሳሌ ብንወስድ በተለይ ቅንጡ የምንላቸው አፓርታማዎች ቦሌና ሳር ቤት አካባቢ ከ40 ሚሊየን እስከ 60 ሚሊየን ብር ድረስም ይገመታሉ። ከቅንጡ ቀጥሎ ጥሩ ደረጃ ነው ተብሎ የሚወሰድ ደግሞ ከ10 ሚሊየን እስከ 30 ሚሊየን ብርም ይደርሳል። ከከተማ ዳርቻ ሲሆን ደግሞ ዋጋቸውን እየቀነሱ ይመጣሉ። የቤት ልማትና አቅርቦት አለመመጣጠኑ እንዳለ ሆኖ የሚገነቡት ቤቶችም ዝቅተኛና መካከለኛ ገቢ ላላቸው የህብረተሰብ ክፍሎች የቤቶች ዋጋ የሚደፈርም አይደለም። ይህንን አለመመጣጠን ለማቃለል እንዲቻል ባለሙያዎቹ መንግስት ለአልሚዎች መሬት በነፃ ወይንም በተመጣጣኝ ዋጋ እንዲያቀርብና የሀገር ውስጥ የግንባታ እቃዎችን የመጠቀም ልምድ እንዲበረታታ እንዲሁም የአልሚዎች የጥራት ደረጃ እንዲወጣላቸው ለገዢዎች የተሻለ እንደሚሆንም ምክረ ሀሳባቸውን አቅርበዋል። በመፍትሄ አቅጣጫ ላይም አሁን መንግስት የጀመረው public private partnership የሚባለው የትብብር ስራ ጥሩ መንገድ ነው። እንዲሁም ከሱ ባሻገር በ joint venture የሚሰሩ የሪል ስቴት ልማቶችንም ትልቅ ሚና ይኖራቸዋል። ከግንባታ እቃ ጋር በተያያዘ የሀገር ውስጥ የሚመረቱ የግንባታ እቃዎችን ተጠቅሞ እንዲሰራ የማበረታታት ሁኔታ ቢኖርም ይመከራል። ሌላኛው ደግሞ የታክስ ማሻሻያዎችንና ማበረታቻዎችን አድርጎ አልሚው እንዲሰራ ማድረግም ይቻላል። የሪል ስቴት ደረጃ ራሱ ቢወጣ ጥሩ ነው ያሉት ባለሙያዎቹ ሰዎች ለመግዛት ሲያስቡ የትኛው ደረጃ እንደሆነ ደረጃ 1፣ ደረጃ 2 እየተባለ የጥራት ደረጃውን በደንብ ይታወቅ ዘንድ ጥሩ ነበረ ሲሉ ባለሙያዎቹ ይገልጻሉ። ከዚህ ውጭ ደግሞ ሻጭና ገዢ የሚያገናኙ የሽያጭና የገበያ ባለሙያዎችም certify የሚደረጉበትን ተጠያቂነት ያለው አሰራር ቢኖር የዘርፉን ሙያዊነትም ያሻሽላል ብለዋል። በአጠቃላይ ለአልሚዎች የመሬት አቅርቦት በነፃ ወይንም በቅናሽ ዋጋ ቢቀርብ፣ ባንኮችና financial ተቋማትንም ብድር በአነስተኛ ወለድ እንዲሰጡ ቢደረግ፣ እነዚህ ነገሮች በተመጣጣኝ መንገድ እንዲቀርቡ መንግስት ጫና ቢያደርግ የቤቶች ዋጋ ሊቀንስ እንደሚችል ባለሙያዎቹ አስምረውበታል። ክቡራትና ክቡራን የማራኪ ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። መረጃዎቹ እውነተኛና ጠቃሚ ሆነው ካገኛችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።